ከ400,000 በላይ ነዋሪዎች ያሏት አዳማ በኢንዱስትሪ መንደርነቷም ትታወቃለች። የቱሪዝም መዳረሻ ከመሆኗን ባሻገር በፈጣን እድገት ላይ ከሚገኙ ከተሞች አንዷ ናት። ከተማዋን አሁን ካለችበት ደረጃ ከፍ ለማድረግ የአዳማ ከተማ አስተዳደር ከከተማዋ ልማታዊ ባለሀብቶች ጋር መክሯል። በጥልቅ ተሃድሶ የለየናቸው የመልካም አስተዳደር ችግሮችን በመቅረፍ የከተማችንን ፈጣን ልማት እናረጋግጣለን የሚለው ደግሞ የውይይቱ መሪ ቃል ነው። ተሳታፊ ባለሀብቶችም በከተማዋ ይስተዋላሉ ያሏቸውን ችግሮች አንስተዋል።
ጎርፉ አዳማ ራስ ሆቴል ገብቶ ቤቱን ሊበላው ነበር። አሮጌ ነው፣ እንዲያውም ለማሻሻል እየሞከርን ነው። እንዴት ነው በዚህ በሰለጠነው ክፍለ ዘመን ይሄንን ማናስቆመው?
ይሄ ዙሪያችንን የከበበን ተራራ ብናለማ ጎርፉን፣ ይህን የተፈጥሮ አደጋዎችን መከላከል አንችልም ነበር ወይ? አሁን የምናደርጋቸው ነገሮች አሉ። የዘመቻ ስራዎች አዋጭ አይደሉም። እነሱ ሰኔን ጠብቆ በግርግር አንዱ የሆነ ነገር ተክሎ ይጽደቅ አይጽደቅ ዞር ብሎ የማያየው ስንት ዓመት ተከልን ይሄ ተራራ ላይ የለም። ሁሉም በየአካባቢው ሲሰራ ይቀየራል። ከ2 ከ3 ዓመት በኋላ ሌላ ነገር ነው የምናየው አዳማ ላይ።
ውሃ የሚባል ነገር የለም። ለቦቴ በአመት 570,000 ብር ነው ውሃ የምንገዛው።
ትልቁ የአዳማ ችግር የውሃ ችግር ነው። ለምን አንድ ፕሮጀክት የውሃ ፕሮጀክት ይጀመራል። የዛሬ 10 ዓመት በዚህ እድገት የአዳማ ሕዝብ ቁጥር የት ሊደርስ ይችላል ተብሎ በዛ ስሌት ይጀመራል። ነገር ግን እያየን ያለነው ለ10 ዓመት ታስቦ የሚሰራው በ2 እና በ3 ዓመት ውስጥ ነው የህዝቡ እድገት ደርሶ አልፎ የሚታየው። ይህም በመሆኑ የውሃ ችግር ከፍተኛ ችግር ነው አዳማ ላይ። ያ መፈታት አለበት በሚል የክልሉ መንግስት በጀት በጅቶ ፕሮጀክቶቹ አሁን እየተሰሩ በቅርብ ጊዜ ውስጥ የአዳማን የውሃ ችግር ይፈታል ተብሎ የሚጠበቀው ፕሮጀክት እየተሰራ ነው ያለው።
ባለሀብቶቹ አዳማ ከተማ የጀመረችውን ልማት ዘላቂ ለማድረግ የበኩላቸውን እንደሚወጡ የተናገሩ ሲሆን ባለሀብቶቹን የሚያስተባብር ኮሚቴም ተቋቁሟል።